አሁን እየገባን ያለነው ወደ ገዳሙ ዕቃ ቤትና ሙዚየም ቤት ነው። መጀመሪያ የተሰራው ዕቃ ቤቱ ነው። ቀደም ብሎ የተሰራው ዕቃ ቤት ነበር የነበረው። ሙዚየሙ አንድ ላይ እንዲሆን የተደረገው ከ2008 ዓመተ ምህረት ወደዚህ ነው። በፊት ግን ዕቃ ቤት ብቻ ነበር የነበረው። የተለያዩ ንብረቶች ያሉበት ነው። ከዳግማዊ አፄ ምኒልክ እና እቴጌ ጣይቱ ጀምሮ ፎቶግራፉ የጃንሆይም የእቴጌ መነንም አለ በውስጡ። ቅድም ለመግለጽ እንደሞከርኩት የምስካየ ኅዙናን መድኃኔዓለም ታቦት በተለያዩ ሀገሮች ከኢትዮጵያ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ እንግሊዝ፣ ከእንግሊዝ ወደ ካርቱም፣ ከካርቱም ወደ ኦሜድላ፣ ከኦሜድላ ወደ አዲስ አበባ ባደረገው ጉዞ መነሻው የአፄ ምኒልክ ታሪክ ነው። የዛሬ 121 ዓመት በ1895 ዓመተ ምህረት ማለት ነው። እንግዲህ የዚህ የሙዚየሙ ታሪክ የሚጀምረው ከአፄ ምኒልክ ነው። አፄ ምኒልክ፣ እቴጌ ጣይቱ አሉ። ከዚያ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ አሉ፣ እቴጌ መነን አሉ። ዙሪያውን ስትመለከቱ እነዚህ ሁሉ እነሱን የሚገልጹ ናቸው። አጠቃላይ እነሱ የሰጧቸው ንብረቶች አሁን እነዚህ በርከክ ብለው እቴጌ መነንና ጃንሆይ የሚጸልዩበት ይሄ የምታዩት እነሱ ጸሎት በሚያደርጉበት ጊዜ በርከክ ብለው እንደዚህ የሚጸልዩበት ክፍል ነው ያለ እና የእነሱ ንብረት ብቻ አይደለም፣ የእነሱ ቅርስ ብቻ አይደለም ያለው፣ የተለያዩ ሰዎች የሊቃውንቱ መጻሕፍት ሁሉ አሉ። ዞሮ ዞሮ ይሄ ጠቅለል ባለመልኩ አልባሳቱ፣ መስቀሎቹ፣ የተለያዩ ነገሮች ንዋየ ቅድሳት ያሉበት ቦታ ነው። አልፎም ተርፎም ስትመለከቱ እዚህ አካባቢ የተምሮ ማስተማር ማህበር ታገኛላችሁ። ተምሮ ማስተማር ማህበር የሚለውን ሁሉ ታገኛላችሁ። በአሁኑ ሰዓት ተምሮ ማስተማር ሰንበት ትምህርት ቤት ብለን የምንጠራው፣ በቀድሞ ስሙ ግን ተምሮ ማስተማር ማህበር እየተባለ ነው የሚጠራ የነበረው። የተምሮ ማስተማር እንቅስቃሴንም በዚህ አጋጣሚ ለመግለጽ የመጀመሪያው እንቅስቃሴ በ1937 ዓመተ ምህረት ነው። የገዳሙ አንድነት በተጀመረበት ጊዜ ተፈሪ መኮንን ትምህርት ቤት ወንዶች ተማሪዎችና የእቴጌ መነን ትምህርት ቤት ሴቶች ተማሪዎች ቤተሳይዳ በነበረው ቤተክርስቲያን እየተገኙ እዚያ መስታወቱን ይወለውሉ፣ ምንጣፎቹን ያጸዱ እንደነበረ የመጀመሪያው እንቅስቃሴ ያ እንደነበረ ታሪክ ይገልጻል። ሁለተኛው እንቅስቃሴ የተምሮ ማስተማር የተፈሪ መኮንን ወንዶች ተማሪዎች በ12ቱ ሐዋርያት አምሳል ሆነው እነ አቶ አበበ ከበደ፣ እነ ቀሲስ ታደሰ መንግስቱ፣ እነ ደጃዝማች ወልደ ሰማዕት እሳቸው በሕይወት አሉ። እነሱ የነበሩበት 12 ወንድሞች በ12ቱ ሐዋርያት አምሳል ሆነው የተጣላን እንድናስታርቅ ይፈቀድልን ብለው ኃላፊዎችን አስፈቅደው በዛፍ ስር እየተሰባሰቡ የእግዚአብሔርን ቃል ይማማሩ እንደነበረ ታሪክ ያስታውሳል። ለ10 ዓመት ያህል በዚያ በውጭ ቆይተዋል። ከ10 ዓመት በኋላ ግን የገዳሙን ኃላፊዎች ወደዚህ እንግባ ብለው አስፈቅደው በ1949 ዓመተ ምህረት፣ የዛሬ 67 ዓመት ማለት ነው። በ1949 ዓመተ ምህረት የገዳሙን ኃላፊዎች አስፈቅደው ወደዚህ ገቡ። ወደዚህ ሲገቡ ስሙን ማን እንበለው ተባብለው ተነጋግረው በተስማሙበት ተምሮ ማስተማር ማህበር፣ ተምሮ ማስተማር የዚያን ጊዜ ወጣ ነው። ማህበር ማለት አንድነት ጉባኤ ማለት ነው። ሌላ ነገር የለውም። ስብስብ ማለት ነው። ከዚያን ጊዜ ጀምሮ የተምሮ ማስተማር ሰንበት ትምህርት ቤት የገዳማችንም የበኩር ልጅ ነው። የገዳማችንም የመጀመሪያ የበኩር ልጅ የምንለው ገዳሙ ተምሮ ማስተማር። ስለዚህ ከዚያን ጊዜ ጀምሮ ብዙ ወጣቶችን በሃይማኖት በስነ ምግባር ኮትኩቶ ያፈራ፣ በብዙ ሺህ የሚቆጠሩ ወጣቶችን በሀገርም ውስጥ ይሁን በውጭም ሀገር ያሉ ወጣቶችን ያፈራ ሰንበት ትምህርት ቤት ነው ተምሮ ማስተማር። ያ ብቻ አይደለም፣ መናገርና መስማት የተሳናቸው ልጆቻችንን ያሰባሰበ አንጋፋ ሰንበት ትምህርት ቤት ነው ተምሮ ማስተማር። እነሱን ያንቀሳቀሰ፣ እነሱ እዚህ እንዲማማሩ የተደረገ በ1987 ዓመተ ምህረት እንደሆነ ታሪክ ይገልጻል። በረከታቸው ይድረሰና በብፁዕ አባታችን አቡነ ናትናኤል መልካም ፈቃድ እዚህ እንዲሰባሰቡ እንደተደረገ ያ ታሪኩ ያመላክታል። በአሁኑ ሰዓት ብዙ ልጆች አሉን። አሁን እንደዚህ መናገርና መስማት የተሳናቸው በገዳማችን በተምሮ ማስተማር በምልክት ቋንቋ ሃይማኖታቸውን ስርዓታቸውን እየተማሩ በጸሎተ ተክሊልና በቅዱስ ቁርባን እየተጋቡ ያሉ ብዙ ልጆች አሉን። ስታዩቸው በጣም ያኮራሉ። በጣም የሚያስደስቱ ናቸው። እና ስለዚህ በዚህ በሙዚየሙ ቤት ጠቅለል ባለ መልኩ ከአፄ ምኒልክ እና ከእቴጌ ጣይቱ ፎቶግራፍ ጀምሮ ብዙ ነገሮችን የያዘ ስለሆነ እንደ ዞር ዞር ብላችሁ በመረጃችሁ ያዙት።
ቅድም በታሪኩ ላይ እጨጌ ገብረ ጊዮርጊስ እያልን ስንጠራቸው የነበሩት የመጀመሪያው ፓትርያርክ በ1951 ዓመተ ምህረት የተሾሙት ብፁዕ ቅዱስ አቡነ ባስልዮስ ናቸው። ቀጥለው ብፁዕ ቅዱስ አቡነ ቴዎፍሎስ ናቸው። ሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ናቸው። አራተኛው ብፁዕ ቅዱስ አቡነ መርቆሪዎስ ናቸው። አምስተኛው ብፁዕ ቅዱስ አቡነ ጳውሎስ ናቸው። ስድስተኛው ብፁዕ ቅዱስ አቡነ ማትያስ ናቸው። በዚህ ፎቶግራፋቸው ያለ። ወደዚህኛው ስንመለከት ደግሞ ከ1978 ዓመተ ምህረት ጀምሮ ገዳሙን በበላይነት ሲመሩ የነበሩ አባቶች ናቸው። ብፁዓን አባቶች ናቸው። የመጀመሪያው ብፁዕ አቡነ ማቴዎስ ናቸው። ቀጥለው ያሉት ብፁዕ አቡነ ማትያስ የካናዳው አሁን ባለፈው ያረፉት። ቀጥለው ያሉት ብፁዕ አቡነ ናትናኤል ናቸው። ቀጥለው አራተኛው ብፁዕ አቡነ ገሪማ ዶክተር ናቸው። አምስተኛው አሁን ያሉት ብፁዕ አቡነ ሳዊሮስ ናቸው። ወደዚህ ስትገቡ እንግዲህ እነዚህ የምታዩቸው በአጠቃላይ አፄ ኃይለ ሥላሴ ጀምሮ ከተለያዩ በጎ አድራጊዎች የተሰጡ ናቸው። መስቀሎቹም፣ ሁሉም ነገር፣ ጽዋዎቹ፣ እዚህ አልባሳቱ፣ እዚህ የምታዩቸው ይሄኛው ይሄ ቆብ የብፁዕ ቅዱስ አቡነ ጳውሎስ ነው፣ የዛቸው ነው። እንግዲህ ለማስታወሻ ተብለው የተቀመጡ ናቸው። እነዚህ ሁሉ አሁን እያንዳንዳቸውን አወጣቸው ብታነቧቸው ስማቸውን ይጠራል። ዞሮ ዞሮ ከጃንሆይ ጀምሮ የነበሩ የልዩ ልዩ በጎ አድራጊዎች ሀብቶች ናቸው። እነዚህ ለጉብኝት ይሆናሉ ብለን መርጠን ያስቀመጥናቸው ናቸው። ሐና ያልናቸው ናቸው። ከእንግሊዝ ሀገርም ወደ ኢየሩሳሌም ተልከው ሄደው ታቦቱን ያመጡ የኢትዮጵያ ንጉሠ ነገሥት የግርማዊ ቀዳማዊ አፄ ኃይለ ሥላሴ ቀኝ እጅ የነበሩ አባ ሐና የሚባሉት እኚህ ናቸው። ከእንግሊዝ ሀገር ኢየሩሳሌም ሄደው ተልከው መልእክቱን አድርሰው እንደውም ራሳቸው አምስተኛ መነኩሴ ሆነው ታቦቱን ወደ እንግሊዝ ሀገር ይዘው የመጡ፣ ወደ ኢትዮጵያም ከተመለሰ በኋላ የመጀመሪያው አስተዳዳሪ ሆነው 18 ዓመት ያስተዳደሩ አባ ሐና ጂማ የሚባሉት እኚህ ናቸው። ታቦቱን ከእንግሊዝ ሀገር ተሸክመው ኢትዮጵያ ድረስ የገቡት አባ ኃይሌ ቡሩክ፣ አባ ኃይሌ ቡሩክ የምንላቸው እኚህ ናቸው። ቤተ መንግስትም 2 ዓመት ሙሉ ጸሎተ ዕጣን እየደገሙ ታቦቱን እያጠኑ የቆዩ፣ በኋላም ደግሞ እስካሉ ድረስ እንደ ምክትል ሆነው ሲያገለግሉ የነበሩ አባ ኃይሌ ቡሩክ የምንላቸው እኚህ ናቸው። ክፍል ደግሞ የመጽሐፍ ክፍል ነው። የተለያዩ መጽሐፍት ያሉበት ነው። የብራና መጽሐፍት አሉ። እዚያም እዚህ ስትመለከቱ እዚህም የብራና መጽሐፍ ትልቁ አለ። የተለያዩ በቤተ ክርስቲያናችን መጽሐፈ ድጓ የምንላቸው እነሱ ሁሉ ያሉበት ነው። የብራና መጽሐፍት ይሁን እዚህ ታዩታላችሁ። ከተለያዩ አባቶች የተሰጡ መጽሐፍት ናቸው። የወረቀትም አሉ፣ የብራና መጽሐፍትም አሉ እና የመጽሐፍት ቤት ነው። እነዚህ ምናልባት ለጉብኝት ይሆናሉ ተብለው የተቀመጡ ናቸው። የቤተ ክርስቲያናችን እንደውም በቀድሞ ጊዜ ሁላችን እንደምናስታውሰው ወረቀት ባልነበረበት ጊዜ ብራና ነበር የነበረው። ቅዳሴውም ይሁን ዳዊቱም ይሁን ድጓውም ይሁን ሁሉም ነገር በብራና ነበር የነበረው። አባቶቻችን ብራና ዳምጠው ብዕር ቀርጸው ቀለም በጥብጠው ነበር ሲጽፉ የነበረው፣ አሁን እንደ ዛሬው ያለ ለዘመን ከመምጣቱ በፊት። ስለዚህ እዚህ ያሉ ብዙ መጽሐፍት ናቸው። ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ለምስካየ ኅዙናን መድኃኔዓለም ገዳም የተሰጠ በ1948 ዓመተ ምህረት፣ በ1948 ዓመተ ምህረት 50 ዓመት አልፎታል ማለት ነው። ይሄ ቅርስ ነው ከንጉሱ በ1948 ዓመተ ምህረት። አሁን ያለነው በምስካየ ኅዙናን መድኃኔዓለም ገዳም ቤተ ክርስቲያን የመነኮሳትና የዲያቆናት መኖሪያ ግቢ ውስጥ ነው የምንገኘው። ቢሮውን አልፈነው መጥተነዋል። በዚች በስተግራ በኩል ያቺ አሁን በግንብ እንትን እነዚህ አታክልት ያሉባት በቀድሞ ጊዜ የመነኮሳቱ የዲያቆናቱ መኖሪያ ቤት ነበረ። እነዚህ አሁን የተሰሩት ከመሰራታቸው በፊት እዚህ መደዳውን ጭቃ ቤቶች ነበሩ የነበሩት። የዛሬ 33 ዓመት 83 ምን ስገባ እነዚህ ቤቶች ነበሩ። አሁን ወደዚያኛው ስንገባ የመነኮሳት በሸክላ ቤት የተሰራ አለ። በ1974 ዓመተ ምህረት ወደ 15 ክፍሎች የያዘ ውስጥ እናየዋለን። በኋላ እዚያ ውስጥ ውስጥ ነው ያለ። እሱ በዚያን ጊዜ በ80 ሺህ ብር የተሰራ ቤት ነው። 15 ክፍሎች የያዘ እኛ ያለንበት ወደ ውስጥ ያለው። ይሄኛው አሁን ቅርብ ጊዜ የተሰራ የመነኮሳቱ የዲያቆናቱ መኖሪያ ፎቅ ቤት ነው። በ1995 ዓመተ ምህረት ሐምሌ ላይ ተጀምሮ በ1997 ዓመተ ምህረት ሐምሌ ላይ ተጠናቆ በብፁዕ ቅዱስ አቡነ ጳውሎስ ነው የተመረቀ። ይሄ የምታዩት እንዲያውም በዚያን ጊዜ በ1997 ዓመተ ምህረት 16 ጳጳሳት የተሾሙበት ወቅት ነው። ነሐሴ ላይ ታስታውሱ እንደሆነ እና አቡነ ሳዊሮስ ያሉበት እና አቡነ ኤዎስጣቴዎስ ያሉበት። እንዲያው በዚያን ጊዜ የቤተ ክህነቱ የጳጳሳቱ መኖሪያ ገና ተሰርቶ ስላላለቀ የተወሰኑ ጳጳሳት እዚህ ያዙ ተብለን ወደ ስድስት ጳጳሳት እና አቡነ ሰላማ ሁሉ እዚህ ነበሩ። እና አቡነ ኤዎስጣቴዎስ እና አቡነ ሳዊሮስ ሁሉ እዚህ ነበሩ። እና አቡነ ሉቃስ ሁሉ እዚህ ነበሩ። እና አቡነ ቀሌምንጦስ ሁሉ እዚህ ነበሩ የነበሩት። ወሰደ ስድስት ጳጳሳት ያህል የዚያን ጊዜ ልክ ቤቱ ሐምሌ ላይ በ1997 ሐምሌ ላይ እንደተመረቀ እነሱ ነሐሴ ላይ ተሾሙ። ሁለት ጊዜ ነው ብፁዕ ቅዱስ አቡነ ጳውሎስ ብዙ በብዛት የሾሙ። በየመካከሉ በፊትም የሾሟቸዋሉ። ግን አንድ ጊዜ 16፣ አንድ ጊዜ 17 እና አቡነ ሳዊሮስ የተሾሙ ጊዜ 17 ናቸው። እና በዚያን ጊዜ ወደ ስድስት ጳጳሳት ያህል እዚሁ ምግብም ከዚሁ ከገዳሙ የሚገኘውን ነገር እየቀመሱ እዚሁ እየባረኩን ከኛው ጋር እያገለገሉ እዚህ የቆዩበት ቦታ ነው። ይህ የምታዩት በፊት የኬክ ማምረቻ ነበር። ለኬክ ማምረቻ ተብሎ ነበር ይሄ የተሰራው። እዚህ እየተመረተ እዚያ ውጭ ላይ ኬኩ ይሸጥ ነበረ። በኋላ ግን ያኛው ይከራይ ሲባል ይህኛውን የሐዲሳት ትርጓሜ መምህር እንዲያስተምሩበት ተደረገ እንጂ በፊት ግን ማምረቻ። ወደ ውስጥ ስንገባ ግን የመነኮሳቱ የዲያቆናቱ በአጠቃላይ የማህበሩ ምግብ የሚዘጋጅበት ቤት ነው። ተግባር ቤት እንለዋለን።
ይሄ እንደምታዩት ደግሞ ይሄ ጠላ ቤት ነው። ያው ለዘመን መለወጫ፣ ለልደትም፣ ለትንሣኤም፣ ለሌሎቹም በዓላት የአባቴ ሐናም ሙት ዓመት ሲታሰብ ክቡር አባ ሐና ጅማ በ1953 ዓመተ ምህረት ነው ታኅሳስ 7 ቀን የተገደሉ። በዚያን ጊዜ መንግስቱ ነዋይ የተባለው መፈንቅለ መንግስት ለማድረግ ሙከራ ሲያደርግ የጃንሆይ ቀራቢ የሆኑትን ሁሉ ሰብስቦ እዚህ የአዲስ አበባ ዩኒቨርሲቲ አዳራሽ እንዴት የጌቱ እኮ ታመዋል መጥተው አይጠይቁም ብሎ ሰብስቦ ከነዚያ መካከል አንዱ አባቴ ሐና ነበሩ። እዚያ የተረሸኑት እና በ1953 ዓመተ ምህረት ታኅሳስ 7 ነው የተገደሉ። ከዚያን ጊዜ ጀምሮ ገዳሙ የአባቴ ሐናን ሙት ዓመት ያስባል። ጠላ ይጠመቃል፣ ለማህበሩ በየቤቱ ይታደላል፣ ይሰጣል። እንደውም ከጊዜ በኋላ በረከታቸው ይድረሰና ብፁዕ አቡነ ናትናኤል በነበሩበት ጊዜ እዚህ የበላይ ኃላፊ ሆነው አሩሴ እንደያዙ አንድ 6 ዓመት ቆይተዋል። እና አንድ ጊዜ ስብሰባ ተደርጎ በየዓመቱ የአባቴ ሐናን ሙት ዓመት መታሰቢያ ታደርጋላችሁ፣ ጸሎት ይደረግ፣ ጸሎተ ፍትሐት ይደረጋል። እዚህ ያሉትስ አባቶች፣ እዚህ ሲያገለግሉ የኖሩ አባቶች መነኮሳቱ፣ ዲያቆናቱ ዘመድ የሌላቸው ቤተሰብ የሌላቸው ማን ያስባቸዋል? ማን አላቸው? እዚህ አይደለም ሲያገለግሉ የኖሩት። ስለዚህ ስም ዝርዝራቸው ይያዝና የአባቴ ሐና ፍታት ዕለት የሁሉም ፍታት በአንድ ላይ ይከናወን፣ በአንድ ላይ መከናወን አለበት ብለው መመሪያ ሰጡ። እሳቸው መመሪያ ከሰጡበት ጊዜ ጀምሮ የአባቴ ሐና ሙት ዓመት ዕለት ታኅሳስ 7 ቀን ተሰብስቦ ማህበሩ የሁሉንም ስም እየጠራን ጸሎተ ፍትሐት እናደርጋለን። እና ይኸው እንግዲህ እናታችን ጠላ የሚጠምቁበት ቦታ ነው። ይሄ ወጥ ቤታችን ነው። እዚህ ነው እንግዲህ እናቶቻችን የሚያዘጋጁት። በነገራችን ላይ ዘመን መለወጫ፣ ልደት፣ ትንሣኤ፣ ግንቦት 16 ደግሞ አንድነቱ የተጀመረበት፣ ነሐሴ ኪዳነ ምሕረት እንደዚህ እንደዚህ ያሉት በዓላት በሚከበሩበት ጊዜ ብፁዕ አባታችን በተገኙበት ሁላችንም በተገኘንበት እዚሁ ተዘጋጅቶ እዚሁ አዳራሽ ነው በአንድ ላይ የምግቡ ስነ ስርዓት የሚከናወነው። ወደ ቤት መውሰድ አይቻልም። ምሳውን ሁሉም እዚሁ ነው የሚበላው። ለማታ ለራቱ አንዳንድ እንጀራ ይወስዳል ከነወጡ። ይሄ ነው ሕጉ የገዳሙ። ያችን አንዷ እንጀራ ግን እዚህ ምሳ ናት። እህል የሚቀመጥበት ነው። ለማህበሩ ጤፍ አንድ ጊዜ ነው የምንገዛው። በዓመት አንድ ጊዜ ነው የምንገዛው። ጤፍ ብቻ እስከ 152 ኩንታል እንገዛለን። በዓመት አንድ ጊዜ ነው የምንገዛው ጥራጥሬ። ሌሎችም የሽሮ እህሎችን አንድ ጊዜ ነው የምንገዛው። በርበሬም ምን ያህል ፈረሱላ ያስፈልጋል? 20 ነው 30 ፈረሱላ በአንድ ጊዜ ታስቦ ነው የሚገዛው። ዓመተ በጀት በአንድ ጊዜ ነው። እነዚህ በየጊዜው የሚገዙ አትክልት፣ ሽንኩርት እንደዚህ ያለ አይደለም። እነሱ ያው በየጊዜው ይገዛሉ። ወደዚህ አዳራሽ ስንገባ ምናልባት እነዚህ በዚህ መደዳ የምታያቸው አባቶች እዚህ ሲያገለግሉ ኖረው ያረፉ ናቸው እንጂ በመጀመሪያው ላይ ከላይ ያሉት ቅድም ያየናቸው አባ ሐና ናቸው። ከዚህ ነው የሚጀምረው። አባ ሐና ናቸው። ከሳቸው አባ ሐና እንግዲህ 18 ዓመት ነው ያስተዳደሩት። ከሳቸው ቀጥለው ያሉት መምህር ተክለ ማርያም የገዳሙን ታሪክ የጻፉት መምህር ተክለ ማርያም ናቸው። እሳቸው 14 ዓመት ነው ያስተዳደሩ። ቀጥለው ያሉት አባ ገብረ ኪዳን በ1935 ዓመተ ምህረት ከተቀጠሩ የመጀመሪያዎቹ አራት መነኮሳት አባ ገብረ ኪዳን የሚባሉት እሳቸው ናቸው። ቀጥለው ያሉት አባ ተስፋ ማርያም ናቸው። እና በአጠቃላይ እዚህ የነበሩ አባቶች ናቸው። እዚህ ፎቶግራፋቸው እንትን እነዚህ ብቻ ናቸው ማለት አይደለም፣ ግን እዚህ ኖረው እዚሁ ያረፉት፣ ሌላ ቦታ ከዚህ ወጥተው የሄዱትን አይደለም፣ እዚህ ያረፉትን ነው የምናስታውሰው። ይሄ የምታዩት አዳራሽ በፊት ከዚህ ውጭ ከዚህ ወደዚያ ነበረ፣ ከዚህ ወደዚያ ነበረ። ጠበበ ተብሎ እንደገና ወደዚህ ሰፋ ተደርጎ ነው እንጂ ይቺ የበፊቷ ይቺ ነበረች የነበረችው። ወደዚያ ውስጥ ያው የተለያዩ ንብረቶች ያሉበት ነው እዚያ ውስጥ ያለው። እንግዲህ ዞሮ ዞሮ በዓመት በዓል እዚህ ነው እንግዲህ ብፁዕ አባታችን በተገኙበት ሰብሰብ ብለን የተገኘውን ነገር ጸሎት አድርገን የምንቀምሰው እዚህ አዳራሽ ውስጥ ነው። ምስካየ ኅዙናን መድኃኔዓለም ገዳም ደጀ ሰላም የለውም። ደጀ ሰላም የለውም። እንደ ሌላው ቤተክርስቲያን እንደዚህ የ40 የ80 ዳቦ በሚመጣበት ያ ሲመጣ የሚሳተፍበት እንትን የለውም። የገዳሙ አዳራሽ ይሄ ነው። በረከታቸው ይድረሰን። እነ ጃንሆይ እና አባት ያና ደህና አድርገው አስተካክለውታል። እዚች የተገኘውን ነገር ቀምሶ ሁሉም ወደ ጥናት ያለው ወደ ጥናቱ፣ ትምህርት ያለው ወደ ትምህርቱ፣ ከስራ መልስ ሁሉም ሩጫ ነው። መነኮሳቱም ዲያቆናት ስራ ፈት የለም፣ እዚህ ጊዜም የለው። ወደ ተለያዩ ቦታዎችም ተጋብዞ መሄድ አይፈልግም። እንዲያውም ብዙ ጊዜ ስማችን የምስካየ ኅዙናን መነኮሳት ዲያቆናት ኩሮች ናቸው ነው የሚባል። ኩሮች ጊዜም ስለሌለው ከአገልግሎት መጥቶ ትምህርት ወደ ትምህርት የሚሄደው ወደ ትምህርት የሚያጠናው ያጠናል። ስለዚህ ጠቅለል ባለ መልኩ አሁን ያለንበት የገዳሙ አዳራሽ ነው። እግዚአብሔር ይመስገን ምስካየ ኅዙናን መድኃኔዓለም ገዳማችን በጥሩ ሁኔታ እየተመራ ነው ያለው። ምናልባት እንግዲህ ከኑሮ ውድነቱ ውጪ ካልሆነ በስተቀረ እስካሁን በጥሩ ሁኔታ ነው ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ከምትኮራባቸው ገዳማት አንዱ ነው ብለን እንወስዳለን። አዎ፣ ከምትኮራባቸው ገዳማት አንዱ ነው ምስካየ ኅዙናን። በአሁኑም ሰዓት ቢሆን ገዳሙ ተጠሪነቱ ቀጥታ ለፓትርያርኩ ነው። ለፓትርያርኩ ነው። ገዳሙ ተጠሪነቱ ቀጥታ ለፓትርያርኩ ነው። በፓትርያርኩ አማካኝነት ቦርድ በየ3 ዓመቱ ይመረጣል። ደብዳቤ የሚጻፈው በሳቸው ነው የሚፈረመው። ቦርዱ በሳቸው ይሰየማል። የቦርዱ ሰብሳቢ ያው ሊቀ ጳጳስ አሉ። የቦርዱ የገዳሙ የበላይ ኃላፊና የቦርዱ ሰብሳቢ ሊቀ ጳጳሱ ናቸው። በእነሱ አማካኝነት በጀቱ ይጸድቃል። እኛ በጀታችን የምናጻድቀው እዚሁ ነው። አዲስ አበባ ሀገረ ስብከት አንሄድም። ምክንያቱም ተጠሪነቱ ለፓትርያርኩ ነው። ቦርድ አቋቁመዋል። ለቦርዱ ሰብሳቢ ደግሞ ሊቀ ጳጳስ አስቀምጠዋል። የገዳሙ ኃላፊ ሊቀ ጳጳሱና ናቸው። የቦርዱም ሰብሳቢ ሊቀ ጳጳሱ ናቸው። በዚህ መልኩ ነው እኛ የምንመራው። እያንዳንዱ ሰራተኛም የሚቀጠረው በገዳሙ ነው። ገዳሙ ሰራተኛ በሚያስፈልገው ጊዜ ያው ማስታወቂያ ወጥቶ መነኩሴ የሚሆን ዲያቆን የሚሆን ይቀጥራል እንጂ ወደ አዲስ አበባ ሀገረ ስብከት አንሄድም። እዚሁ ነው ሁሉ ነገር የሚጠቃልለውና ጠቅለል ባለ መልኩ ይሄን ይመስላል። የሚያዝያ መድኃኔዓለም በዓል ሁልጊዜ የሚከበረው ሚያዝያ 27 ነበረ፣ ሁላችሁ እንደምታውቁት። ዘንድሮ ሚያዝያ 27 አይደለም የምናከብረው፣ ምክንያቱም በአጋጣሚ የትንሣኤ በዓል ዋለ። በዚህ አጋጣሚ በኢትዮጵያና ከኢትዮጵያ ውጭ በተለያዩ ሀገሮች የምትኖሩ የተከበራችሁ ኢትዮጵያን እንኳን ለ2016 ዓመተ ምህረት የትንሣኤ በዓል እግዚአብሔር በቸርነቱ ሁላችንን ጠብቆ በሰላም በጤና በሕይወት አደረሳችሁ እንላለን። የዘንድሮ የሚያዝያ 27 በዓል የሚከበረው በገዳማችን ስርዓት መሰረት ግንቦት 3 ቀን ነው። ግንቦት 3 ቀን የሆነበት ምክንያት የዘንድሮ የትንሣኤ በዓል ሚያዝያ 27 ስለሆነ ነው። እንግዲህ በዓሉን ምክንያት በማድረግ ግንቦት 3 ቀን ሁላችሁም ተገኝታችሁ የበዓሉ ተሳታፊዎች እንድትሆኑ በእግዚአብሔር ስም በታላቅ አክብሮት እንጠይቃለን። እናመሰግናለን።